السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የከብሳ ቅመም አዘገጃጀትን ነው። የሩዝ ማለት ነው። ያው ከዶሮ፣ ከስጋ፣ ከተለያዩ ነገሮች የምንሰራው፣ ውጭ ላይ ከምንገዛው ቤት ላይ በቀላሉ በዚህ መልኩ ማዘጋጀት እንችላለን። ያው ብዙ ልጆች ስለጠየቁኝ ነው ዛሬ ሰርቼ ይዤ የመጣሁት። እንደምታዩት ያው ይሄን ይመስላል። ውጭ ከምንገዛው የበለጠ ነው። መዓዛው ራሱ ሽታው ደስ ይላል። እንደምታዩት ቆንጆ አርጌ ሰርቼዋለሁ። ይሄን ደግሞ እንዴት እንደሰራሁት አብረን የምናየው ይሆናል። እንደምታዩት በዚህ መልኩ ሰርቼዋለሁ። ከዛ ክዳን ባለው እቃ ጨምሬ ክድ እናረገዋለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ይሄው እዚህ ጋር ያዘጋጀኋቸው ግብአቶች አሉ። እንደምታዩት ይኸው በዚህ መልኩ አዘጋጅቻለሁ። እዚህ ጋር ከሞን አለኝ፣ የድንብላል አለኝ፣ ቆንዶ በርበሬ፣ ቀረፋ፣ ሄል አለኝ፣ ቅርንፉድ፣ bay leaf የምትባል ናት ቅጠሏ። ያው እኔ ብዙም ስሟ አያዝልኝም። እዚህ ጋር የደረቀ ቅጠል አለ፣ የደረቀ ሊሙን ሎሚ ማለቴ የደረቀ ሎሚ አለኝ፣ ቆንዶ በርበሬ አለኝ። እዚህ ጋር ደግሞ በርበሬ ወይም ሚጥሚጣ አለኝ ማለት ነው። እናንተ ደረቁን መጠቀም ትችላላችሁ። እርድ አለኝ። እንደምታዩት በዚህ መልኩ የተፈጨ ዝንጅብል አለኝ። ደረቁ ካላችሁ ደረቁን መጠቀም ትችላላችሁ፣ አለመጠቀምም ትችላላችሁ ማለት ነው። ከዛ በዚህኛው ማንኪያ እየለካሁኝ ሁለት ሁለት ማንኪያ ከሞን እጨምራለሁ። ለእናንተ ለማሳየት ነው። ያው መጀመሪያም ለክቼ ነው ያዘጋጀሁት። ከሞንና ድንብላሉን ሁለት ሁለት ማንኪያ ለካለው። ያው የሾርባ ማንኪያ አይደለም፣ ትልቅ ነው። ሁለት ሎሚ ጨምሬ ያለው እንደምታዩት የደረቀ ሎሚ ነው። ከዛ ይሄን ቅጠል እጨምራለሁኝ። Bay leaf ነው መሰለኝ የሚባለው። ያው ብዙም ስሙ አይያዝልኝም እንደነገርኳችሁ። ከዛ ሄል አንድ ማንኪያ ጨምራለሁ። ሁለት ማንኪያ የማደርገው ድንብላሉንና የድንብላል ፍሬ ነው። ድንብላሉንና ከሞኑን ብቻ ነው። ሁሉንም አጥቤ አዘጋጅቻቸዋለሁ። እየተለቀመ ነው፣ ንጹህ ነው። ቀረፋውንም ልክ አንድ ማንኪያ ነው የምጨምረው በዚህኛው ማለት ነው። ቅርንፉድ ደግሞ ግማሽ ነው የምጨምረው፣ ምክንያቱንም የማቃጠልም የትንሽ ከበድ ስለሚል ግማሽ ነው የጨመርኩት። ከዛ ቆንዶ በርበሬ ይሄ ለክቼ ስላዘጋጀሁት ሁሉንም በአንድ ላይ ጨምሬ አመስ አደርገዋለሁ ማለት ነው። ያው እሳቴን በጣም ቀንሼዋለሁ። ከዛ ሁሉንም አንድ ላይ አምሳቸዋለሁ። ከዛ እሳቱን ቀነስ አድርጌ በዚህ መልኩ አመስ አመስ አደርገዋለሁ። በጣምም እሳት መብዛት የለበትም፣ ያው ለመፍጨት እንዲያመቸን ነው። ይሄን ቅመም ቤታችሁ ላይ ለተለያየ ነገር ለሩዝ፣ ለፈለጋችሁት ነገር መጠቀም ትችላላችሁ። የተለያየ ቅመም ገዝተን ከምንጠቀመው ቤታችን ላይ በዚህ መልኩ እንሰራለን። እና እኔ ልጆች ስለጠየቁኝ ነው ለምንድን ነው አዘጋጅቼ የማላሳየው ብዬ በዚህ መልኩ ይዤ ቀርቤ ያለው ማለት ነው። ያው ከብሳ ይሉታል፣ እኔ ባለሁበት የከብሳ ቅመም ነው የሚባለው።
እና ሩዝ ከተለያየ ከስጋ ከዶሮ የምንሰራ ከሆነ ይሄኛው ቅመም አስፈላጊ ነው ማለት ነው። ያው የከብሳ ቅመም ይባላል። ይኸው አሁን እንደምታዩት በዚህ መልኩ አምሸዋለሁ። እየደረሰ ነው። ትንሽ ሞቅ ሞቅ ነው የማደርገው፣ ብዙም እንትን አልለውም ማለት ነው። በዚህ መልኩ አምሸዋለሁ። ያው እንደምታዩት እየጨረስኩኝ ነው። አሁን ትንሽ ነው የቀረው ማለት ነው። ይኸው አሁን በክቶታል። እሳቴን አጠፋለሁ። ከዛ የተፈጩትን እጨምራለሁ። እዚህ ጋር ፓብሪካ አለኝ የማያቃጥል ነው። ሚጥሚጣ ያልኳችሁ ደግሞ እዚህ የሚያቃጥል ፓብሪካ ነው የሚባለው። እዚህ ጋር እርድ አለኝ፣ እርድ እጨምራለሁ። ሁሉንም አንዳንድ ማንኪያ ነው የተጠቀምኩት። እርድ ብቻ አንድ የሻይ ማንኪያ ነው የተጠቀምኩት። እዚህ ጋር የሚያቃጥል ፓብሪካ ወይም ሚጥሚጣ አለኝ፣ እሱን እጨምራለሁ። ከዛ ዝንጅብል እጨምራለሁ። የተፈጨ ዝንጅብል አለኝ እጨምራለሁ። ዝንጅብሉ ግዴታ አይደለም፣ ካላችሁ ነው፣ ካሌላችሁ ችግር የለውም። ከዛ አንድ ላይ አቀላቅላቸዋለሁ። በደንብ ሞቅ ሞቅ አረገዋለሁ። ያው እሳቴን አጥፍቻለሁ፣ ግን በመጥበሻው ሙቀት ትንሽ ሞቅ አረገዋለሁ ማለት ነው። ይኸው በዚህ መልኩ ቀዝቅዞልኛል። ሎሚውን ግን ለመፍጨት እንዲያመቸን እቺን መፍጫ በነገራችን ላይ በጣም ነው መወዳት። ሌላ አለ ግን በጣም ስለሚፈጭልኝ ይሄን ነው የምወደው። በጣም ሲሰበር ራሱ ጠጋግኜ ነው የምሰራበት። እንደምታዩት በጣም ነው መወዳት። በደንብ ትፈጭልኛለች። ምንም መንፋት አያስፈልገውም በዚህኛው ከፈጨውኝ ማለት ነው። ከዛ ያመስኩትን ቅመም መፍጫዬ ላይ ጨምራለሁ። ይኸው በዚህ መልኩ ጨምሬ ያለው ሎሚውን ለይቼዋለሁ። ሎሚውን ደግሞ በዚህኛው እንትን ብዬ ትንሽ ሰበር ሰበር አደርገዋለሁ ማለት ነው። መፍጫ እንዳያበላሽብን ወይም ቶሎም እንዲፈጭልን በዚህ መልኩ ይኸው እንደምታዩት ወቀጥ ወቀጥ አደርገዋለሁ። ከዛ ጨምሬ አንድ ላይ ፈጫቸዋለሁ። ይኸው ውድ ተመልካቾቼ አሁን በደንብ ፈጨዋለሁ። በጣም መዓዛው ልዩ ነው። ሽታው ራሱ በጣም ደስ ይላል። እኔ ውጭ ተገዝቶ አይቼዋለሁ። እንደዚህ ቤት ከሚዘጋጀው ምንም ቤት የሚደርሰው የለም ማለት ነው። ቤት የምንሰራው በጣም ቆንጆ ነው ብዬ ነው የምገምተው። ውጭ የምንገዛው ነገር ያው ንጽህና ማይኖረውም ቅመም ሲሆን በተለይ ንጽህናውን የሚጠብቁት አይመስለኝም። ከነቆሻሻው ነው የሚፈጩት በብዛት። Wow፣ እንደምታዩት በዚህ መልኩ ፈጭቼዋለሁኝ። Wow፣ ሽታው በጣም ደስ ይላል። በጣም ደስ የሚል ሽታ ነው ያለው። ይኸው እንደምታዩት በዚህ መልኩ ምንም መንፋት አያስፈልገኝም ማለት ነው። በዚህ መልኩ ቆንጆ ሆኖ ተፈጭቶልኛል። ለዚህ ነው ይሄኛው መፍጫ የምወደው ማለት ነው። በጣም ቆንጆ ሆኖ ተፈጭቶልኛል። ምንም መንፋት አያስፈልገኝም። በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ነው። እናንተም በዚህ መልኩ ቤታችሁ ላይ በቀላሉ አዘጋጅታችሁ መጠቀም ትችላላችሁ። እንደኔ ከመግዛት ቤት ውስጥ ባለን ቅመም እንደዚህ አዘጋጅተን መጠቀም እንችላለን። እንደምታዩት ይኸው ይሄን ይመስላል።
እኔ ውጭም ተገዝቶ አይቼዋለሁ፣ ግን እንደዚህኛው ቆንጆ ሆኖልኝ አያውቅም። በጣም ቆንጆ ነው። በዚህ መልኩ ቤታችሁ ላይ ሰርታችሁ ሞክሩት። በጣም ቀላል ነው። ይሄ ቪዲዮ ደግሞ ከወደዳችሁት ለሌሎች ይጠቅማል ካላችሁ share አድርጉ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ እንዲደርሳችሁ ማለት ነው። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ንጹህ እቃ ውስጥ ጨምሬ ክድ እናረገዋለሁ ትንፋሽ እንዳይገባበት። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አገራችንን አላህ ሰላም ያደርግልኝ። Share፣ like፣ subscribe ማድረግ እንዳትረሱ እና በቀጣይ ቪዲዮ እንገናኛለን። ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።